በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ዕዝራ ምዕራፍ 7። የዕዝራ ወደ ኢየሩሳሌም መምጣት። ከዚያ ነገር በኋላ በፋርስ ንጉሥ በአርጤክስስ መንግስት ዕዝራ የሰራያ ልጅ የአዛርያስ ልጅ የኬልቅያ ልጅ የሰለሞን ልጅ የሳዶቅ ልጅ የአኪጦብ ልጅ የአማርያ ልጅ የአዛርያስ ልጅ የመራዮት ልጅ የዘራኤል ልጅ የኡዝ ልጅ የቡቂ ልጅ የአቦሴ ልጅ የፈናሐስ ልጅ የአልዓዛር ልጅ የመጀመሪያ ካህን የአሮን ልጅ ይሄ ዕዝራ ከባቢሎን ወጣ። እርሱም የእስራኤል አምላክ እግዚአብሔር ለሙሴ የሰጠውን ሕግ አዋቂ ነበር። የአምላኩንም የእግዚአብሔርንም እጅ በእርሱ ላይ ነበረችና ንጉሥ ያሻውን ሁሉ ሰጠው። ከእስራኤል ልጆችም ከካህናቱም ከሌዋውያንም ከመዘምራንም ከበረኞች ከናታንም በንጉሥ አርጤክስስ በሰባተኛው ዓመት አያሌዎች ወደ ኢየሩሳሌም መጡ። በንጉሱም በሰባተኛ ዓመት በአምስተኛው ወር ወደ ኢየሩሳሌም ይደርሱ በመጀመሪያውም ወር በአንደኛው ቀን ከባቢሎን ሊወጡ ጀመሩ። መልካሚቱ የአምላክ እጅም በእርሱ ላይ ነበረችና በአምስተኛ ወር በመጀመሪያ ቀን ወደ ኢየሩሳሌም ደረሱ። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትን ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበረ። ከንጉሥ አርጤክስስ ለዕዝራ የተሰጠ ፍቃድ። ንጉሥ አርጤክስስ የእግዚአብሔር ትእዛዝ ቃልና ለእስራኤል የሆነ ሥርዓት ይጽፍ ለነበረው ለጸሐፊው ለካህን ለዕዝራ የሰጠው የደብዳቤ ቃል ይህ ነው። ከንጉሥ ነገሥታት ከአርጤክስስ ለሰማይ አምላክ በሕግ ጸሐፊ ለካህኑ ለዕዝራ ሰላም ይሁን። በመንግስቴ ውስጥ ካሉ ከእስራኤል ሕዝብም ከካህናቱ ከሌዋውያን ወደ ኢየሩሳሌም ይሄዱ ዘንድ የሚወድ ሁሉ ከአንተ ጋር እንዲሄድ አዝዣለሁ። ንጉሱና ሰባቱ አማካሪዎችም በእጅህ እንዳለች እንደ አምላክ ሕግ ይሁዳን ኢየሩሳሌምን ትጎበኝ ዘንድ አዝዘዋል። ንጉስና አማካሪዎችም መኖሪያ በኢየሩሳሌም ለሆነ ለእስራኤል አምላክ ፍቃዳቸውን ያቀረቡ ብርና ወርቅ በባቢሎንም አውራጃ ሁሉ የምታገኘውን ብርና ወርቅ ሁሉ ሕዝብና ካህናቱ በኢየሩሳሌም ላለው ለአምላካቸው ቤት በፍቃዳቸው የሚያቀርቡትን ትወስድ ዘንድ አዝዣዋለሁ። ስለዚህ በዚህ መጽሐፍ ያዘዘው ትእዛዝ ይህ ነው። በዚህ ገንዘብ ወይፈኖችና አውራ በጎች፣ ጠቦቶችም የእህላቸውንም የመጠጣቸውንም ቁርባን ተግተህ ግዛ። በኢየሩሳሌም ባለ በአምላካችሁ ቤት መሠዊያ ላይም አቅርበው። ከቀረበው ብርና ወርቅ አንተና ወንድሞች ለማድረግ ደስ የሚያሰኛችሁትን ነገር ሁሉ አምላካችሁ ፍቃድ አድርጉ። ስለ አምላክህም ቤት አገልግሎት የተሰጠ ዕቃ በኢየሩሳሌም አምላክ ፊት አሳልፈ ስጥ። ከዚያ በላይ ለማውጣት የሚያስፈልግህን ለአምላክ ቤት የሚያሻውን ነገር ከንጉሥ ቤት መዛግብት ስጥ። እኔም ንጉሥ አርጤክስስ በወንዝ ማዶ ላሉትም ግምጃ ቤት ሁሉ ይህንን ትእዛዝ ሰጥቻለሁ። የሰማይ አምላክ ሕግ ጸሐፊ ካህኑ ዕዝራ ከእናንተ የሚፈለገውን ሁሉ አዘጋጁለት። እስከ 100 መክሊት ብር ቢሆን፣ እስከ 100 የቆሮስ መስፈሪያ ስንዴ፣ እስከ 100 የባዶ መስፈሪያ የወይን ጠጅ፣ እስከ 100 የባዶ መስፈሪያ ዘይትም ቢሆን፣ ጨውም ያለ ልክ ቢሆን በንጉሥ መንግስትና በልጆቹ ላይ ቁጣ እንዳይሆን የሰማይ አምላክ ያዘዘውን ሁሉ ይደረግ። ለሰማይ አምላክም ቤት የታዘዘውን እንዳታቋርጡ ተጠንቀቁ። ደግሞም በካህናቱና በሌዋውያን በመዘምራንም በበረኞችም በናታንም በዚያም በእግዚአብሔር ቤት በሚሰሩ አገልጋዮች ላይ ግብርና ቀረጽ እንዳይጣል የምትገዟቸው አገዛዝ እንዳይኖር ብለን እናስታውቃችኋለን። አንተም ዕዝራ በእጅህ እንዳለ እንደ አምላክህ ጥበብ መጠን በወንዝ ማዶ ባሉ ሕዝብ ሁሉ የአምላክህን ሕግ በሚያውቁ ሁሉ ላይ ይፈርዱ ዘንድ ጸሐፊዎችና ፈራጆችን ሹም። የማያውቁትንም አስተምሯቸው። የአምላክህንም ሕግ የንጉሱንም ሕግ በማያደርግ ሁሉ ላይ ሞት ወይም ስደት ወይም ገንዘብ መውረስ ወይም ግዞት በፍጥነት ይፈረድበት። የአባቶቻችን አምላክ እግዚአብሔር ይመስገን። በኢየሩሳሌም ያለውንም የእግዚአብሔርን ቤት ያከብር ዘንድ ይህን ነገር በንጉሥ ልብ ያኖረ፣ በንጉሥ ፊትም በሚመክሩበት በኃያላን በንጉሥ አለቆች ሁሉ ፊት በእኔ ላይ ምሕረቱን ላከ። እኔም በእኔ ላይ ባለችው በአምላኬ በእግዚአብሔር እጅ በረታው። ከእኔም ጋር ይወጡ ዘንድ ከእስራኤልም አለቆች ሰበሰብኩ። መጽሐፈ ዕዝራ ምዕራፍ 8። በንጉሱ በአርጤክስስ መንግስትም ከእኔ ጋር ከባቢሎን የወጡ የአባቶች ቤት አለቆች እነዚህ ናቸው። ትውልዳቸው ይሄ ነው። ከፈንሐስ ልጅ ጌርሶም፣ ከኢታማር ልጆች ዳንኤል፣ ከዳዊት ልጆች ሐጡስ፣ ከሴኬንያ ልጆች ከፍሮስ፣ ከፍሮስ ልጆች ዘካርያስ፣ እርሱም ጋር የተቆጠሩ 150 ወንዶችና ከፈሐስ ሞዓብ ልጅ የዘርያ ልጅ ኤሊሆ፣ ከእርሱም ጋር 200 ወንዶች፣ ከዙቱኤስ ልጅ የአዝኤል ልጅ ሴኬንያ፣ ከእርሱም ጋር 300 ወንዶች፣ ከአዴን ልጅ የዮናታን ልጅ ኤቤድ፣ ከእርሱም ጋር 500 ወንዶች 50 ወንዶች፣ ከኤሌም ልጅ የጎቶልያ ልጅ የሻዬ፣ ከእርሱም ጋር 70 ወንዶች፣ ከሰፈጥንያ ልጅ የሚካኤል ልጅም ዘብድያ፣ ከእርሱም ጋር 80 ወንዶች፣ ከኢዮብ ልጆችም የያኤል ልጅ አብድያ፣ ከእርሱም ጋር 218 ወንዶች፣ ከባአኒ ልጆችም የዮሴፍ ልጅ ሰሎሚ፣ ከእርሱም ጋር 106 ወንዶች፣ ከቤባ ልጅ የቤባይ ልጅ ዘካርያስ፣ ከእርሱ ጋርም 28 ወንዶች፣ ከአዛጋድ ልጅ የአቃጦን ልጅ ዮሐናንና ከእርሱ ጋር 110 ወንዶችም፣ ከኋላኞቹ ከአዶኒቃም ልጅ ሰማቸው ይህ ነው። ኤሊፋል፣ ይኤልይ፣ ሰማአ፣ ከእነርሱ ጋርም 60 ወንዶች፣ ከባጉይ ልጅ ውታሄንና ዘቡድ ከእነርሱም ጋር 70 ወንዶች። ወደ አህያዊ ወደሚፈሰው ወንዝም ሰበሰብኳቸው። በዚያም 3 ቀን ሰፈርን። ሕዝቡንና ካህናቱንም ስቆጥራቸው በዚያ ከሌዋውያን ልጆች ማንንም አላገኘሁም። ወደ አለቆችም ወደ አልዓዛር፣ ወደ አርኤል፣ ወደ ሰማዕያ፣ ወደ ሃሎንም፣ ወደ ያሬብ፣ ወደ ሄልናታን፣ ወደ ናታን፣ ወደ ዘካርያስም፣ ወደ ሜሴሎም ደግም ወደ አዋቂዎች ወደ ዩያሬብ እና ወደ ሄለናታ ላከው። በካሴፍ ሰፈር ወደ ነበረው ወደ አለቃውም ወደ አዶ ላካቸው። ለአምላካችን ቤትም አገልጋዮችን ያመጡልን ዘንድ በካሲፊያ ስፍራ ለሚኖሩ ለአዶናይ ለወንድሞቹ ለናታንም የሚነግሯቸውን በአፋቸው አደረገው። በላያቸውም መልካም በሆነ በአምላካችን እጅ ከእስራኤል ልጅ ከሌዊ ልጅ ከሞዓል ልጅ ወገን የነበረ አስተዋይ ሰው ሰራቢያን ከእርሱም ጋር 18 ልጆችና ወንዶች አመጡልን። ደግሞም አሴብያስን ከእርሱ ጋር ከሜራራ ልጆቹ ወገን የነበረ ኢሳያስን ሕያዋን ወንድሞቹንና ልጆቹን ሌዋውያን እንዲያገለግሉ ዳዊትና አለቆችም ከሰጧቸው ናታናም ውስጥ 220 ናቲንም አመጡ። እነዚያም ሁሉ በስም በስማቸው ተሰበሰቡ። በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረቶቻችን ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጀው። ንጉሱም የአምላካችን እጅ የሚሹትን ሁሉ ላይ ለመልካም ነው፣ ኃይሉንና ቁጣ ግን ከእርሱ የሚተው ሁሉ ላይ ነው ብለን ተናግረን ነበርና።
በመንገድ ካለውም ጥላት ያድነን ዘንድ ጭፍራና ፈረሰኞችም ከንጉሥ አለምን ዘንድ አፍሬ ነበርና። ስለዚህም ነገር ጾምን ወደ እግዚአብሔር ለመነን፣ እርሱም ሰማን። ከካህናቱ አለቆችም 12 ሰዎችን ሰራቢያንና ሐሳብያን ከእነርሱ ጋር 10 ወንድሞቻቸውን ለየው። ንጉሱና አማካሪዎቹ አለቆችም በዚያ የተገኙትም እስራኤል ሁሉ ያቀረቡትን ለአምላካችን ቤት የቀረበውን ብሩንና ወርቁን ዕቃውንም መዝዤ ሰጠኋቸው። 650 መክሊት ብርም፣ 100 መክሊት የብር ዕቃዎችም፣ 100 መክሊት ወርቅ፣ 20 ባለሺ ድሪያ የወርቅ ጽዋዎች፣ ሁለትም እንደ ወርቅ የከበሩ ከጥሩና ከሚያንጸባርቅ ነሐስ የተሰሩ ዕቃዎችን መዝኜ በእጃቸው ሰጠው። እኔም እናንተን ለእግዚአብሔር ተቀድሳችኋል፣ ዕቃችሁም ቅዱሳን ነው። ብሩና ወርቁ ለአባቶቻችን አምላክ ለእግዚአብሔር በፍቃድ የቀረበ ነው። በካህናት በሌዋውያን አለቆችም በእስራኤል አምላክ አባቶች ቤቶች አለቆችም ፊት በኢየሩሳሌም በእግዚአብሔር ቤት ጓዳዎች ውስጥ እስክትመዘን ድረስ ተገኝታችሁ ጠብቁ አልኳቸው። ካህናቱና ሌዋውያን ወደ ኢየሩሳሌም ወደ አምላካቸው ቤት ይወስዱ ዘንድ ብሩንና ወርቁን ዕቃዎችንም በሚዛን ተቀበሉ። በመጀመሪያ ወር በ12ኛ ቀንም ወደ ኢየሩሳሌም እንሄድ ዘንድ ከአህዊ ወንዝ ተነሳን። የአምላካችን እጅ በላያችን ነበረ። በመንገድም ከጥላትና ከሚሸምቅ ሰው እጅ አዳነን። ወደ ኢየሩሳሌም ደረሰን። በዚያም 3 ቀን ተቀመጥ። በአራተኛ ቀን ብሩንና ወርቁ ዕቃዎችንም በአምላካችን ቤት በካህኑ በኦሪያ ልጅ በሜሬሞን እጅ ተመዘኑ። ከእርሱ ጋር የፈናስ ልጅም አልዓዛር ነበረ። ከእርሱ ጋር ሌዋውያን የኢያሱ ልጅ ኢዮዛቤድና የቢናዊ ልጅ ናህዲያ ነበሩ። ሁሉም በቁጥርና በሚዛን ተመዘነ። ሚዛኑም ሁሉ በዚያ ጊዜ ተጻፈ። ከምክሮ የወጡ የምክሮች ልጆችም ለእስራኤል አምላክ ለሚቃጠል መስዋዕት ስለ እስራኤል ሁሉ 12 ወይፈኖችን፣ 96 አውራ በጎች፣ 77ም ጥቦቶች ለኃጢአት መስዋዕት 12ም አውራ ፍየሎች አቀረቡ። ይህ ሁሉ ለእግዚአብሔር የሚቃጠል መስዋዕት ነበረ። የንጉሱንም ትእዛዝ በወንዝ ማዶ ላሉ ለንጉሥ ሹሞችና ገዢዎች ሰጡ። እነርሱም ሕዝቡንና የእግዚአብሔርን ቤት አከበሩ። መጽሐፈ ዕዝራ ምዕራፍ 9። ይህም ከተፈጸመ በኋላ የሕዝብ አለቆች ወደ እኔ ቀረቡ። የእስራኤል ሕዝብ ካህናቱ፣ ሌዋውያን እንደ ከነዓናዊ፣ እንደ ኬጢያዊ፣ እንደ ፌርዛዊ፣ እንደ ኢያቡሳዊና እንደ አሞራውያን፣ እንደ ሞዓባውያን፣ እንደ ግብፃውያንና አሞራውያን እርኩሰት ያደርጋሉ እንጂ ከምድር አሕዛብ አልተለዩም። ለራሳቸውና ለልጆቻቸው ሴቶች ልጆችን ወሰደው የተቀደሰውንም ዘር ከምድር አሕዛብ ጋር ደባልቀዋል። አስቀድሞ አለቆችና ሹሞች በዚህ መተላለፍ መጀመሪያ ሆነዋል አሉኝ። ይህን ነገር በሰማው ጊዜ ልብሴንና መጎናጸፊያዬን ቀደድኩ፣ አዘንኩ። የራሴንም የጢሜንም ጠጉር ነጨው። ደንግጬ ተቀመጥኩ። ስለ ምርኮች መተላለፍ የእስራኤል አምላክ ቃል የሚፈሩ ሁሉ ወደ እኔ ተሰበሰቡ። እኔም እስከ ሰርክ መስዋዕት ድረስ አዝኜ ተቀመጠው። በሰርክ መስዋዕት ጊዜ ልብሴንና መጎናጸፊያዬን እንደተቀደደ ሆኖ ከመዋረዴ ተነሳው። በጉልበቴ ተንበርክኬ ወደ አምላኬ ወደ እግዚአብሔር እጄን ዘረጋው። እንዲህ አልኩኝ፣ አምላኬ ሆይ ኃጢአታችን በራሳችን ላይ በዝቷልና በደላችንም ወደ ሰማይ ከፍ ብሏልና፣ አምላኬ ሆይ ፊቴን ወደ አንተ አነሳ ዘንድ አፍራለሁ፣ እፈራለሁ። ከአባቶቻችን ዘንድ መጀመሪያ እስከ ዛሬ ድረስ እጅግ በድለናል። ስለ ኃጢአታችን እኛና ልጆቻችን፣ ንጉሶቻችን፣ ካህናቶችም ለሰይፍና ለምርኮ ለብዝበዛ፣ ለእፍረት በአሕዛብ ነገሥታት እጅ ተጣለን። እስከ ዛሬ ድረስ በፊታችን እፍረት እንኖራለን።
አሁንም ቅሬታ ይተውልን ዘንድ በተቀደሰው ስፍራ ኃይልን ይሰጠን ዘንድ አምላካችንም ዓይናችንን ያበራ ዘንድ በባርነት ሳለን ጥቂት የሕይወት መታደስን ይሰጠን ዘንድ ለጥቂት ጊዜ ከአምላካችን ከእግዚአብሔር ጥቂት እረፍትን አገኘን። ባሪያዎችንንና አምላካችን ግን በባርነታችን አልተውከንም። ቀለባችንን የሚሰጡን ዘንድ የአምላካችንንም ቤት ከፍ ከፍ ያደርጉ ዘንድ የተፈታውንም ይጠግኑ ዘንድ በይሁዳና በኢየሩሳሌም ቅጥር ያደረጉልን ዘንድ በፋርስ ነገስታት ፊት ሞገስ ሰጠህን። አሁንስ ከዚህ በኋላ ምን እንላለን? አምላካችን ሆይ ትእዛዝህን ትተናልና በባሮችህ በነቢያት እጅ ያዘዝሃትን እንዲህ ስትል ተወርሱ ዘንድ የምትገቡባት ምድር በምድር አሕዛብ ርኩሰት የረከሰች ናት። በርኩስነታቸው ከዳር እስከ ዳርቻ ድረስ መልተዋል። አሁንም ትበረቱ ዘንድ የምድሩንም ፍሬ ትበሉ ዘንድ ልጆቻችሁም ለዘላለም ይወርሱ ዘንድ ሴቶች ልጆቻችሁ ሁሉ ለወንዶች ልጆቻችሁ አትስጡ፣ ሴት ልጆቻቸውንም ለወንድ ልጆቻችሁ አትውሰዱ። ሰላማቸውንና ደህንነታቸውንም ለዘላለሙ አትሹ። ስለ ክፉ ስራችን ስለታወቁ በደላችን ካገኘን፣ ነገር ግን ሁሉ በአንተ አምላካችን እንደ ኃጢአታችን ብዛት አልቀጸፍከንም። ነገር ግን ድህነትን ሰጠህን። ትእዛዝህ እናፈርስ ዘንድ ተመልሰናልና እርኩስ ስራ ከሚሰሩ ከእነዚያ አሕዛብም ጋር ተጋባን። ከእኛ ሞት የሚያመልጥ እስከማይኖር ድረስ ፈጽመህ አትቆጣን። አቤቱ የእስራኤል አምላክ ሆይ አንተ ጻድቅ ነህ። ዛሬም እንደሆነ እኛ አምልጠን ቀርተናል። እነሆ በፊትህ በደላችን አለ። ስለዚህ በፊትህ ሊቆም የሚችል የለም። መጽሐፈ ዕዝራ ምዕራፍ 10። ከባዕዳን ወገን የተጋቡ የእስራኤል ሰዎችም እንዲፈቱ ስለመደረግ። ዕዝራም እያለቀሰና በእግዚአብሔር ፊት እየወደቀ በጸለየና በተናዘዘ ጊዜ ከእስራኤል ዘንድ የወንድና የሴት የሕፃንም እጅግ ታላቅ ጉባኤ ወደ እርሱ ተሰበሰበ። ሕዝቡም እጅግ አለቀሱ። ከኤልያም ልጅ ወገን የነበረ የኢያሄል ልጅ ሴኬንያ ዕዝራን እንዲህ ብሎ ተናገረው። አምላካችንም በድለናል፣ እግዚአብሔር አሕዛብ እንግዶች ሴቶች አግብተናል። አሁን ግን ስለዚህ ነገር ገና ለእስራኤል ተስፋ አለ። አሁንም እንደ ጌታና የአምላካችን ትእዛዝ እንደሚፈሩ ምክር ሴቶችን ሁሉ ከእነርሱ የተወለዱትንም እንሰድ ዘንድ ከአምላካችን ጋር ቃል ኪዳን እናድርግ። ተነስ፣ እንደ አምላካችን ትእዛዝ ገስጻቸው፣ እንደ ሕጉም ምድረግ። ይህም ነገር ለአንተ ይገባል፣ እኛም ከአንተ ጋር ነንና ተነስ፣ በርታ፣ አድርገው። ዕዝራ ተነሳ። አለቆችና ካህናት ሌዋውያንንም እስራኤልንም ሁሉ እንደዚህ ቃል ያደርጉ ዘንድ አማላቸው። እነርሱም አሉ። ዕዝራም ከእግዚአብሔር ቤት ፊት ተነስቶ ወደ ኤልያሴብ ልጅ ወደ ዮሐናን ጓዳ ገባ። ስለ ምርኮቹም ኃጢአት ያለቅስ ነበርና ገብቶ እንጀራ አልበላም፣ ውሃም አልጠጣም። የምርኮ ልጅ ሁሉ ወደ ኢየሩሳሌም ይሰበሰቡ ዘንድ ወደ ይሁዳና ወደ ኢየሩሳሌም አዋጅ ነገረ። እስከ 3 ቀን ድረስ የማይመጣ ሁሉ እንደ ሽማግሌዎችና እንደ አለቆች ምስክር ከብቱ ሁሉ ይበዘበዝ፣ እርሱም ከምርኮ ጉባኤ ይለይ ብሎ አዋጅ አስነገረ። 3 ቀንም ሳያልፍ በ9ኛው ወር ከወሩ በ20ኛ ቀን የይሁዳና የብንያም ሰዎች ሁሉ በኢየሩሳሌም ተሰበሰቡ። ሕዝቡ ሁሉ ስለዚህ ነገር ስለ ታላቁ ዝናብ እየተንቀጠቀጡ በእግዚአብሔር ቤት ፊት ባለው አደባባይ ተቀመጡ። ካህኑም ዕዝራ ተነሳ፣ ተላላፊዎችም የእስራኤል በደል ታበዙ ዘንድ እንግዶች ሴቶች አግብታችኋል። አሁንም የአባቶቻችን አምላክ እግዚአብሔር አመስግኑ፣ ደስ የሚያሰኘውን አድርጉ፣ ከምድር አሕዛብም ከእንግዶች ሴቶች ተለዩ አላቸው። ጉባኤው ሁሉ በታላቅ